በተፈጥሮም ይሁን ሰው ሰራሽ ምክንያቶች የሚፈጠረው የዝናብ እጥረት ለድርቅ መከሰት መንስኤ ነው። በተለይም በሀገራችን ኢትዮጵያ በዚሁ ሳቢያ የሚፈጠሩ የድርቅ አደጋዎች በርካታ የአርብቶ አደርና ቆላማ አካባቢ ማህበረሰቦችን ሲያመሰቃቅሉ ይስተዋላል። የኦሮሚያ ክልል በርካታ አካባቢዎች ደግሞ ባለፉት 3ና 4 ዓመታት የዚህ ችግር ገፈት ቀማሽ ከሆኑ አካባቢዎች መካከል ተጠቃሽ ናቸው። ኖኮ ዱባ በቦረና ዞን የሞያሌ ወረዳ ነዋሪ ስትሆን በሰፊ መሬት ላይ እየለማ የሚገኘውን የአትክልት ምርት ስትንከባከብ ነበር ያገኘናት። የቦረና ዞን ተከስቶ በነበረው የድርቅ አደጋ እጅጉን ተጎድቶ የነበረ አካባቢ በመሆኑም ያን ወቅት ያሳለፉበትን ሁኔታ እንዲህ አጫውታናለች።
Wanni rakkoon nu mudateef bonuma.
በጋው ከመጠን በላይ ስለረዘመብን ነው ድርቁ ያጋጠመን። ለ3-4 ዓመታትም ዝናብ አልዘነበልንም ነበር። በዚያ ድርቅ ከብቶቻችን አልቀዋል። ሊገለጽ ከሚችለው በላይ ድህነት ውስጥም ገብተን ነበር። የተረፉትን እንስሶቻችን ለገበያ ስናቀርብ የሚተመኑበት በዝቅተኛ ዋጋ ነበር። ያ ድርቅ ሕይወታችንን አደጋ ውስጥ ከቶ ነበር። በጎቻችንንም ጨርሶብን ነበር።
Hoolaan akka malee turtee nu turtee dhabne.
ወጣት ከኒሶራ ዲባና ጡቃ ጀልዴሳም የቦረና ዞን ሞያሌ ወረዳ ነዋሪ ናቸው። ለ4 ዓመታት በተከታታይ ዝናብ ባለመዝነቡ በቦረና ዞን ተከስቶ የነበረው ድርቅ እጅጉን ጎድቷቸው እንዳለፈ ያነሳሉ። በተለይም የአካባቢው ማህበረሰብ የኑሯቸው የጀርባ አጥንት የሆኑ እንስሳት የሚመገቡት በማጣታቸው በርካቶች እንደሞቱባቸውም ለአዲሱ ዋልታ ቴሌቪዥን ገልጸዋል።
Godina Booranaa keessatti warra horsiise bulaati.
እኛ በቦረና ዞን አርብቶ አደሮች ነን። በርካታ እንስሳት ግመሎችና ፍየሎችም ጭምር አሉን። በስጋና ወተት ነበር ያደግነው። ይሁንና ለተከታታይ ዓመታት ዝናብ ባለማግኘታችን ከፍተኛ ድርቅ ውስጥ ገባን። በዚህም የተነሳ ላሞቻችን፣ ግመሎቻችንና ፍየሎቻችን የሚልሱት የሚቀምሱት አጥተው አልቀውብናል። የምናቀርብላቸው በቂ ግጦሽ ስላልነበረን ልንደርስላቸው አልቻልንም።
Rakkoo yeroo sun turte sagalee hin qabu.
በዚያን ወቅት ያጋጠመን ችግር ከባድ ነበር። ምግብ አልነበረም። የመንግስትን እርዳታ ብቻ ነበር ስንጠብቅ የቆየነው። እኛን ከብቶቻችን ነበር የሚያኖሩ። እነሱም ድርቅ ስለበረታባቸው በርካቶቹ ሞተውብናል። እኛም ከብቶቻችንም የምንበላ ምግብ አጥተን ነበር። ምግብና መጠጣችን የነበሩት ላሞቻችንም በከፍተኛ ሁኔታ ለረሃብ ተጋልጠው ነበር።
Horii kaan dhabnee hiyyoommanne wanni haalli nu mudate kan.
የኦሮሚያ ክልላዊ መንግስት በክልሉ በተደጋጋሚ የሚከሰተውን የድርቅ አደጋ ለመቀልበስ ፊና የተሰኘ ፕሮጀክት ቀርጾ ተግባራዊ እያደረገ ይገኛል። ይህም ፕሮጀክት ለአርብቶ አደሩ ማህበረሰብ የውሃ አቅርቦትን ከማስፋፋት ባሻገር ማህበረሰቡ ከድርቅ አደጋ አገግሞ ወደ ልማት ጎዳና እንዲሻገር ማስቻሉንም የክልሉ መስኖና አርብቶ አደር ቢሮ ምክትል ኃላፊ ኢንጂነር አለሙ ረጋሳ ይገልጻሉ።
በአርብቶ አደር ዙሪያ ያለው የመጀመሪያ ጥያቄው የውሃ ጥያቄ ነው። ይሄን ከመለስን በኋላ ደግሞ አርብቶ አደሩ እንዴት አድርጎ እንስሳቱን ደግሞ መመገብ ይችላል የሚለው ነገር ላይ ነው የሰራነው። እንደ አጠቃላይ እንደ ኦሮሚያ በ3 ሚሊዮን ሄክታር ላይ ሳር ማምረትን ነው እንደ እቅድ የያዝነው። ምክንያቱም ብዙ ጊዜ በእርዳታም እንደሚታወቀው ከ central ኢትዮጵያ እየተጫነ ነው፣ specially ከሸዋ አካባቢ እየተጫነ እየተገዛ ነበረ ወደዚህ አካባቢ ላይ የሚቀርበው። 3 ሚሊዮን ሄክታር ላይ ሳር አልምተን ወደ 2 ሚሊዮን ቶን የሚደርስ ሳር እያከማቸን ነው የምንገኘው። ይሄም ደግሞ ወደ 3 ሚሊዮን የሚደርሱ እንስሳትን ተጠቃሚ ያደርጋል። በዚህ መልኩ በእንስሳት ግጦሽ ላይ ያለውን ችግር መፍታት ነው።
ተከስቶ በነበረው የድርቅ አደጋ በርካታ እንስሳቶች የሚመገቡት በማጣታቸው ለሞት ተዳርገው ቆይተዋል። ለዚህ አይነቱ ችግር መፍትሄ ለመዘርጋት እየተሰራ መሆኑን የሚያነሱት ምክትል ኃላፊው በዚህም 3 ሚሊዮን በሚሆን ሄክታር መሬት ላይ ከ2 ሚሊዮን በላይ ቶን ሳር ለማምረት እየተሰራ መሆኑንም አንስተዋል። በቦረና ዞንም ከ75 ሺህ በላይ የእንስሳት መመገቢያ ሳር መዘጋጀቱም ተጠቁሟል።
በዝናብ ወቅት የሚያልፈውን ውሃ በመያዝ ለሕዝቡ ተጠቃሚ ለማድረግ ነው። የምንይዘውን ውሃ አንደኛ ለመስኖ እንጠቀማለን። እንደ አስፈላጊነቱ ደግሞ የመጠጥ ውሃ የሚያስፈልግበት ቦታ ላይም እንደ መጠጥ ውሃ ያገለግለናል። እንደገና አሳ ለማርባትም እንደ ቱሪዝምም እና አካባቢው ላይ የአየር ለውጥ ለማምጣትም ጭምር ውሃ ከተያዘ ትልቅ ሀብት ሆኖ ነው የሚያገለግለን። እንደገና ደግሞ የከርሰ ምድር ውሃን ይጨምርልናል ማለት ነው፣ ውሃን ገድበን ስንይዘው።
በዚህን ወቅት በቦረና ዞንም ሆነ የፊና ፕሮጀክቶች እየተሰሩባቸው በሚገኙ አካባቢዎች የሚኖሩ ማህበረሰቦች ያን አስከፊ የድርቅ አደጋ ተሻግረው ወደ ልማት እየገቡ ይገኛሉ። ለዚህ ደግሞ የፊና ፕሮጀክትን ጥቅም ያጣጣሙ የሞያሌ ወረዳ ነዋሪዎች ምስክር ናቸው።
Waaqi roobennaan amma diqoo
አሁን ዝናብ ዘንቦልናል። ይህ የፊና ፕሮጀክትም ስለተሰራልን ብዙ ለውጦች በህይወታችን ውስጥ እየተስተናገደ ነው። በዚህ ፕሮጀክት ምክንያት በማህበር ተደራጅተን የተለያዩ ምርቶችን እያመረትን ነው።
Mootummaan naannoo Oromiyaa
የኦሮሚያ ክልል መንግስት ይህንን ፕሮጀክት ቀርጾልን ወደ ተግባር አስገብቷል። እኛ አርብቶ አደር ማህበረሰብ ስለነበርን መጀመሪያ አካባቢ በፕሮጀክቱ አማካኝነት በመስኖ ልማት ውጤታማ የምንሆን አልመሰለንም ነበር። ይሁንና መንግስት ምርት፣ ትራክተርና ሌሎች ግብዓቶችን አቅርቦልን በመስኖ ስራ ወደ እርሻ እንድንገባ አደፋፈረን። አሁን ውጤቱ እጅግ አስደንቆናል። በዚህም ምክንያት 23 ሺህ ሄክታር መሬት በማልማት ከ260 ሺህ በላይ ኩንታል ምርት ማግኘት ችለናል። አሁን በዚህ አናበቃም። ውጤቱ ስላስደሰተን አጠናክረን የምንቀጥለው ይሆናል።
Amma Waaqillee nu roobe rooballee arganne.
አሁን ዝናብ አግኝተናል። በቂ ውሃም እያጠራቀምን ነው። ውሃውን ተጠቅመን ከአርብቶ አደርነት ወደ አርሶ አደርነት እየተሸጋገርን ነው። ድሮ ከብቶቻችን ከሌሉ እኛ መኖር አንችልም ነበር። አሁን ግን ከብቶች ባይኖሩንም በዚህ የመስኖ ስራ መኖር እንደምንችል እየተመለከትን ነው።
Yoo horii hin qabnellee amma akka wanni kun nu bulchitu arguu jira. Akkisiin garaacha nu bulchitu arguu jira.
በክልሉ 73 የፊና ፕሮጀክቶች እየተሰሩ ሲሆን 15ቱ ተጠናቀው አገልግሎት መስጠት መጀመራቸውና ተጨማሪ 23 ፕሮጀክቶች በዓመቱ መጨረሻ የሚጠናቀቁ መሆኑም ተመላክቷል።